ኢትዮጵያ እኛ እስካለን ድረስ ለሚያፈርሱ በሰው ሰራሽነት ነፃነታችን ሊነጥቁን የሚፈልጉ ሰዎች ነፃነታችን የማንሰጥ ኢትዮጵያዊ ጀግኖች ነን። ጀግንነት ከኢትዮጵያዊነት ይመነጫል።
ኢትዮጵያ የጎረቤት ሀገሮች እናትም ናት ማለት ይቻላል። በእውነት እስቲ ጎረቤት ሀገሮቻችንን ስታነሱ የጎረቤት ሀገሮች ህዝቦች በኢትዮጵያ ውስጥ አሉ፣ ኢትዮጵያኖች ማለት ነው። ሶማሊያን ብትወስዱ ከሶማሊያ ቀጥሎ ትልቁ የኢትዮጵያን ሶማሌዎች ያሉት ኢትዮጵያ ውስጥ ነው። ጅቡቲ፣ ሁለቱም የጅቡቲ ጎሳዎች ኢትዮጵያ ውስጥ ነው ያሉት። ኤርትራን ብንወስድ ትግርኛ ተናጋሪው አፋር ኢትዮጵያዊ፣ አፋር ኢትዮጵያዊ ትግርኛ ተናጋሪ እንደምታውቁት ነው። ኬንያም ኦሮምኛ ተናጋሪው የቦረናው ኬንያ አለ። ኢትዮጵያ የአካባቢ ሀገሮች እናት ናት ቢባል ማጋነን አይደለም።
በኢትዮጵያዊነት ውስጥ ማህበረሰቦች ወይም ብሔረሰቦች አሉ፣ እምነቶች አሉ፣ ቋንቋዎች አሉ። የአድዋ ድል ያስቀጠለው እነዚህን ሁሉ ነው። ኢትዮጵያዊነት ጌጥ አይደለም። ኢትዮጵያዊነት የጌጦቻችን ሁሉ ማኖሪያ አምድ ነው።
ኢትዮጵያ ለእኔ Diamond of Africa ነች ብዬ ነው ማምነው። ትልቅ አልማዝ፣ የአፍሪካ አልማዝ ነች ብዬ ነው ማምነው። በድንጋይ ብትቀጠቅጡት diamond ን ድንጋዩ ይፈርሳል፣ diamond ኡ ግን አይፈርስም። ኢትዮጵያዊነት እንደዛ ጠንካራ ነው።
የሀገሩ ስም ሲጠራ፣ የሀገሩን ባንዲራ ሲያይ እንደኛ የሚሰማው ያለ አይመስለኝም። Because እኔ በጣም ስለሚሰማኝ ነው። በጣም የዛ አይነት ስሜት በቀላሉ የሚገኝ አይደለም። ለልማት mobilize ልናረገው እንችላለን ለማለት ነው።
ኢትዮጵያ የምትዋጋው እርስ በርሳችን አይደለም። እርስ በርስ የምናያቸው ሰዎች ኢትዮጵያን ሊሆኑ ይችላሉ። እኛ የምንዋጋው ከጋለቧቸው ሰዎች ጋር ነው። እኛ የምንዋጋው ከኋላ ከሚልኳቸው ሰዎች ጋር ነው። ስለዚህ የኢትዮጵያ ጀግንነትን በተጨባጭ የምናሳይ፣ ከእናንተ ጀግና ሕዝብ የተፈጠርን፣ እኛ እስካለን ድረስ ኢትዮጵያ በክብሯ ለዓመታትና ለዘላለም ትኖራለች።
ህብረ ብሔር ኢትዮጵያን ጠንካራ ሀገር የመገንባት ስራ really እኛ በዚህ በአሁኑ ትውልድ ትከሻ ላይ የተጣለ ነው። የሀገርን አንድነት የማስቀጠሉም ስራ በጣም ከባድ ነው። ባሉት ዓለም አቀፋዊና አካባቢያዊ ሁኔታዎች ፈተናዎች መደናገጥ የለብንም። ፈተናዎቹ ኢትዮጵያን በጽናት ላይ እንደገና የማቆም እድል አላቸው።
ድህነት በጣም መጥፎ ነው። እንደፈለጉ ሊዘውሩን ይፈልጋሉ። ጊዜው አሁን ነው። እንግዲህ በዘመናት ዘመናት የተለያየ ጀግንነትን፣ የተለያየ የጦርነት አውድማን ይፈልጋሉ። ይሄኛው ደግሞ እኔ የምለው ከዚህ የተሻለ ጊዜ የለም ለመቆጨት፣ ለመነሳት፣ ከድህነት ለመውጣት።